ንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ የውጭ ምንዛሬ አስገኝቷል ያላቸውን ላኪዎች ሸለመ። ሚኒስቴሩ የሸለማቸው ላኪዎች ያስገኙትን የውጭ ምንዛሬ መጠንን መሰረት አድርጎ ነውም ተብሏል። ላኪዎቹ ማዕድን፣ ፍራፍሬ፣ የቁም እንስሳት፣ የቆዳ ውጤቶችን፣ የእንስሳት መኖ፣ አትክልት፣ ስጋና ወተት፣ ምግብና መጠጥ፣ ጨርቃጨርቅና አልባሳት፣ ጫት፣ የቅባት እህሎች፣ ጥራጥሬ፣ አበባና ቡናን በመላክ የተሻለ የውጭ ምንዛሬ ያስገኙ ላኪዎች ናቸው ተብሏል። ኢትዮጵያ የአፍሪካ ነጻ አህጉራዊ የንግድ ቀጠና ስምምነት ተፈጻሚ ለማድረግ ጠንካራ የፖለቲካ ቁርጠኝነት እንዳላት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። አፍሪካ አህጉራዊ ነጻ የንግድ ቀጠና ጽሕፈት ቤት ዋና ጸሐፊ ዋምኬሌ ሜኔ ጋር መክረዋል። ለስምምነቱም የተሟላ አፈጻጸም ለተቋማትና ለግሉ ዘርፍ የአቅም ግንባታ መስጠት ወሳኝ መሆኑን በአጽንኦት ገልጿል። ከመጪው በዓል ጋር ተያይዞ የዋጋ ንረትን ለማረጋጋት የምርት እጥረት እንዳይፈጠር የግብርናና የኢንዱስትሪ ምርቶች በብዛት ወደ መዲናዋ እንዲገቡ በትኩረት እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታወቀ። ከ2 ሚሊዮን ሊትር በላይ የምግብ ዘይትም ለማቅረብ መታቀዱም ተገልጿል። የሆርቲካልቸራል ዘርፍ ዝቅተኛ የደሞዝ ወለል ካልተስተካከለ ምርቶች ወደ አውሮፓ እንዳይገቡ ሊታገዱ እንደሚችል ተገለጸ። የአውሮፓ ሕብረት ቡናን ጨምሮ ደን ተጨፍጭፎ የሚመረቱ ምርቶች ወደ አውሮፓ እንዳይገቡ የሚከለክለውን ረቂቅ ከ2025 መባቻ ጀምሮ ተግባራዊ ይሆናልም ተብሏል። የደቂቃ ስብስብ አበይት የቢዝነስ ዜናዎች የሰማችኋቸው ነበሩ።